ደሙ ጠበቃችንና ጥበቃችን ነው። ዛሬ ዋስትና safe የማይሰማው ሰው ከዚህ ሲወጣ ደረቱን ነፍቶ ይወጣል። ትልልቅ ዘበኛ አስቀምጠ ሳይሆን፣ የሚናከስ ውሻ አስቀምጠ ሳይሆን፣ wireless ሽቦ ጠምጥመ ሳይሆን በደም አማካኝነት ከዋስትና ጋር ትወጣለህ። ኃጢአት ዋነኝነት አስፈረደብን፣ ከሶ አስቀጣን። ለክስ ብቁ ነበር። ስለተከሰሰ በእግዚአብሔር ፊት ስንቀርብ ከፍርድ በታች አደረገ። ከፀሐይ በታች አንድ ነገር ተመለከትኩ አለ። ከፀሐይ በታች የተመለከትኩት አንድ ነገር ኃጢአት ባለበት ቦታ ላይ ሁሉ ፍርድ አለ። ኃጢአት ባደረስነው መተላለፍ ከፍርድ በታች የምንቀመጥ ሰዎች አደረገን። ሰው ሁሉ ያለው ፍርድ ላይ ነው። ወደ ፍርድ ቦታ ስትሄድ ለፍርድ ቤት ብቁ የሚያደርገ ብዙ አካላቶች አሉ። አንደኛ ዳኛ አለ፣ ሁለተኛ አቃቢ ሕግ አለ፣ ሶስተኛ ምስክር አለ፣ አራተኛ ጠበቃ አለ። እነዚህ ሁሉ ባሉበት በፍርድ ቤት ላይ ቆም። ሁልጊዜ አቃቢ የሚለው አንድ ነገር ነው። ሕጉ ይከበር ይቀጣ ነው የሚለው። ዳኛ ደግሞ የሚለው ዳኛ ማለት ያንተም የጠላትህም አይደለም፣ የእውነት ነው። ዳኛ ሁልጊዜ ሲቀመጥ የሚቀመጠው መካከል ላይ justice፣ ፍትህ ማለት መካከለኝነት፣ የእውነቱ ወገን ሆኖ መቆም ማለት ነው። እግዚአብሔር እውነተኛ ዳኛ ነው ይለዋል መዝሙር 47። መክብብ 13 ደግሞ ሲናገረው እግዚአብሔር የሁሉ ዳኛ ነው፣ ያንተም አይደለም፣ የዲያብሎስም አይደለም፣ የከሳሽም አይደለም። እግዚአብሔር የእውነት ዳኛ ነው። ስለ እግዚአብሔር ዳኝነትና ዙፋን ሲናገር አቤቱ ዙፋንህ እውነትና ጽድቅ ነው። እግዚአብሔር ሲቀመጥ የተቀመጠው እውነትና ጽድቅ ላይ ነው። እግዚአብሔር የተቀመጠው ጽድቅ ላይ፣ ትክክል ላይ ነው የቆመው። ኃጢአት አስቀጥቶን እግዚአብሔር ፊት ለፊት ሲያቀርበን ዳኛ ጓ መጣን። ዳኛው ያንተም አይደለም የጠላትም አይደለም፣ የእውነቱ ነው ቁጭ አለ። ተከሳሾች እኛ ስንቀር ጌታን ከመቀበል በፊት፣ ኢየሱስ ክርስቶስ ለእኔ ዋጋ ከመክፈሉ በፊት እኔ ተጠርጣሪ አጥፊ አይደለሁም። ተጠርጣሪ ተላላፊ አይደለሁም። እርግጠኛ ተላላፊ ነኝ። የተረጋገጠ አጥፊ። በተረጋገጠው አጥፊነቴ፣ በተረጋገጠው ኃጢአተኝነቴና መተላለፌ እውነት በሆነው በእግዚአብሔር ፊት ቆምኩ። አሁን ጠበቃ መጣ። ጠበቃ ማለት advocator፣ advocator ማለት የተከሳሽን ክስ ይዞ የተከሳሽን case የራሱ case አድርጎ ውክልና ሰጠው። ጠበቃ መጀመሪያ ለጠበቃ ውክልና ነው የምትሰጡት፣ እንዲሟገትልኝና በፍርድ ቤት ፊት እንዲቆምልኝ ብለህ ውክልና ትሰጠዋለህ። ሰጥቼው ሳይሆን ያንተን እኔ ነው የምወስደው ብሎ ጠበቃዬ ወሰደው። በተረጋገጠው ጥፋተኝነቴ የእውነት በሚፈርደው በእግዚአብሔር ፊት ቆምኩ። ጠበቃዬ እዚህ ጋር አለ። የምድር ጠበቃ ተከራክሮ ተሟግቶ ይቀነስለት አልሰራም፣ ማቅለያ ይደረግለት፣ ለዚህ ነገር ያነሳሳው ምክንያት ቢሆንም እባክህን ይውለት፣ እባካችሁን ቀንሱለት፣ የፍርድ ማቅለያ ይደረግለት ተብሎ ይሟገታል። በዳኛ ይቀጥራል፣ ይሟገታል። ምንድን ነው? ክርክር ነው። የኔ ጠበቃ ተከራክሮ ሳይሆን ነፃ ያወጣኝ ከፍሎ ነው። አልሰራም አይደለም ያለው፣ አላደረገም አይደለም ያለው፣ አድርጓል አለ። የሚቀጣውን ግን አለ እኔ እቀጣለታለሁ አለ፣ እኔ ወስድለታለሁ አለ፣ እኔ በሱ ፈንታ እሆናለሁ አለ። ምንም እንከን የለሽ አጥፊ ነበርክ። ለጥያቄ የማይቀርብ ጥፋት ነበረብህ። በደለኛ ነህ፣ ኃጢአተኛ ነህ፣ ጠላት ነህ። Mister X ይሄ ጥፋት አለበት አለበት። እንደዚህ ሰርቷል፣ አዎ ሰርቷል። ምን ትላለህ? አላደረገም አልልህም፣ ሊቀጣ ይገባል። አልከራከርም አለ። መስቀል ማለት የኢየሱስ ወደኛ፣ የኛ ወደ ኢየሱስ፣ እኛ ጋር የነበረ ኃጢአት ኢየሱስ ጋር፣ ኢየሱስ ጋር የነበረ ጽድቅ እኛ ጋር። መስቀል እንዲህ የተዘዋወረበት ቦታ ነው። ቅጣትህ የተነሳው በክርክር አይደለም፣ ተከፍሎ ነው። ቅጣትህን የተቀጣልሃል። ኢየሱስ ጠበቃችን ነው ስንል ተከራካሪያችን ነው ማለታችን አይደለም። ኢየሱስ አሁን ጠበቃ አለ ስል ተከራካሪ አለኝ፣ ተሟጋች አለኝ፣ ሕግ እየጠቀሰ የሚከራከር አለኝ አይደለም። የመጨረሻ አጥፊ ነበርኩ፣ ነገር ግን ያንን ጥፋቴን ከፍሎ ነፃ አውጪ። ተከራክሮልን ነፃ ያወጣ ሳይሆን ከፍሎ ነፃ ያወጣል። ምንድን ነው የተከፈለው ስል ደም። አሁን የነገርኩ በውርስ ኃጢአት ስለሚገኘው ከእግዚአብሔር ጋር ስላጣላ ኃጢአት ነው። ከዚህ በኋላ ለምታጠፋው ጥፋት እየተከራከረ ሳይሆን ደሙን ይዞ አንድ ጊዜ ወደ ቅድስተ ቅዱሳን ገባ ይላል። ስለዚህ አንድ ጥፋት ሲታይ ደም ይታያል። ደም ምንድን ነው የሚለው? ተከፍለዋል፣ ከፍዬለታለሁ። ወንድሞች ሆይ ኃጢአትን እንዳታደርጉ እመክራችኋለሁ። ኃጢአትን ብታደርጉ ግን አለ በአብ ዘንድ አለ ጠበቃ አለን። ተከራካሪ አይደለም ያለ፣ ዋጋ የከፈለ ነው። የት ነው? ዳኛው ጋር። ሁለተኛ ደሙ ጠበቃችን ብቻ ሳይሆን ጥበቃችን ነው። ኃጢአት ሌላ ያደረገብን ነገር ቢኖር በጠላት እንድንጠቃ ቅጥራችንን አፈረሰው። የኃጢአት ትልቁ ክፋቱ ቅጥር ያፈርሳል። ቅጥር የለሽ አደረገን። ቅጥር የለሽን እርሻ አላፊ አግዳሚው ይቀጥፈዋል እንደሚል ያገኘ ወረርሽኝ፣ ያገኘ ክፋት፣ ምድር ላይ የመጣ ማንኛውም ነገር ሁሉ ሊቀጥፈን ቻለ። የሚሰማን አንበሳ በላን፣ የሚገዛልን ምድር እምቢ አለን። በኃጢአት ኃጢአት ቅጥር የለሽ ነው የሚያደርግህ። ኃጢአት ለዲያብሎስ ጉልበት ሰጠው፣ የሌለውን አቅም ሰጠው። ሲመጣ ያለ ቅጥር እንድንገኝ አደረገ። እንኳን በአዲሱ ኪዳን በብሉይ ኪዳን ወደ ኢዮብ ልሂድ አለው። ሂድ ሲለው ቀጥረለታል። ቅጥሩን አፍርሷ እንዴት አድርጌ እገባለሁ? እንዴት አድርጌ ነው ኢዮብ ጋር የምገባው? ቅጥር አለው አይደል እንደ ኢዮብ ጋር እኮ መግባት አይቻልም። እግዚአብሔር ኢዮብን ለዲያብሎስ አይደለም የሰጠው፣ ዲያብሎስ የሚገባበትን access ወደ ኢዮብ ከፈተለት። ኃጢአት የዲያብሎስ access ኡ ነው። ቅጥርን የሚያፈርስ በእባብ ይነደፋል። እባብ መንደፍ ችሎ ሳይሆን ቅጥር ስለፈረሰ። ሰራዊት ከበድ ከበድ ያለ አጥር ያለ ሰው ነው። ወፍራም አጥር አንተ ጋር ዲያብሎስ የማይዘለው ቅጥር ይታየኛል። ዲያብሎስ የማያልፈው ቅጥር ይታየኛል። አጥር ካልፈረሰ በስተቀር መገኘት የማትችል የተሰወርክ ሰው ነው። እንደዚህ ያለ ኢየሱስ ሲናገር ከዚህ በኋላ አለ ስልካችሁ እንደዚህ ነው የምልካችሁ አለ። እንደ በጎች አለ በተኩላዎች መካከል ነው የምልካችሁ አለ። በግን የምልከው በበግ መካከል ሳይሆን አለ በተኩላ መካከል አለ። ተኩላ ሰፈር ገብታ አለ አትበላም። ይሄ የገባው እኮ ዳዊት ሲናገር በሞት መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራውም አለ። ዛሬ አንድ ሰው በምታልፍበት አትበላም። እኛ በቀላሉ በጠላቶቻችን የማንገኝ የተሰወርን ሰዎች ነን። እሳት መካከል ገብተን ለዛውም 7 እጥፍ አድርገባቸው ተብሎ ጨምሩባቸው ወላፈኑን ስንባል ጭራሽ በችግሩ መካከል እየሳቀን ይበላሉ ሲባል ጭራሽ ጠንክረን ወጣን። ተሰውረሃል። ተሰወረ ምንድን ነው? የለም የተሰወረው ለማን ነው? ለአንተ። አሁን አለው ለጠላቴ ግን ተሰውሬያለሁ፣ አያገኘኝም። ጠላት ሰፈር ተመላለስ አትገኝም። ለምን መሰለ? ተሰውረሃል። ዛሬ አንድ ሰው እንደዚህ እንዲሰማው ፈልጋል። በጠላት ሰፈር የማይታይ፣ ለአምላኩ የሚታይ፣ ለወገኖች የሚታይ፣ ለሚፈልጉት የሚታይ፣ ለዲያብሎስ ግን የማይታይ፣ ለመተት የማይታይ፣ ለረጋሚዎች የማይታይ አንድ ሰው ዛሬ ይነሳል። አንድ የተሰወረ ነገር በሙሉ ሰዋሪውን ያክላል። አንድ የተሰወረ አንድ የተደበቀ ነገር በሙሉ ጠላቱ ሊያገኘው ከፈለገ የሰወረውን ያክል ጉልበታም ነው። የደበቀን ያክል ጉልበታም ነህ። የሸፈነን ያክል ጉልበታም ነህ። የከለለን ያክል ጉልበታም ነህ። ምን ያህል ተሰውረሃል? የደበቀኝን ምን ያህል አትነካም? የደበቀኝን ያክል አደራን አጎቱ ውስጥ ተደብቀ ተደብቅ ያለው እንዳትለኝ፣ አሜሪካ ተደብቀ ተደብቅ ያለው እንዳትለኝ፣ ዛሬ የሰወረን አሳያለሁ። የምን ስካኒያ ገዝቶ ተደብቅ ያለው ማለት ነው። ቁጥር 1ና ቁጥር 2 ሱቅ ከፍቶ ከዚህ በኋላ የምን አልነካም ነው። ትነካለህ። የማትነካበትን ግን ዛሬ ያሳያል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አጠገቤ ሺህ በቀኝ 10,000 ይወድቃል፣ ወደ እኔ ይቀርባሉ ግን አያገኙኝም። ከጨለማ ከሚሄድ ክፉ ነገር፣ ከአደጋ ከሚሆን ክፉ ነገር፣ ከቀትር ጋኔን ድናለሁ። የተሰወርከው የሰወረን ያክል ነው። የመከለል መጠን ከላይን ያክላል። የመደበቅ መጠን ደባቂን ያክላል። አንተ ያንተን ያክል ሳይሆን የሰወረን ያክል ጠንካራ ነህ። በዚህ ቤት ውስጥ ነው፣ በብሎኬት በተሰራ ቤት ውስጥ ገብተናል። የመሰወራችን መጠን ይሄም ቤት ያክላል። ያለመነካታችን መጠን ይሄም ቤት ያክላል። አሁን ጥቃት ይምጣ ምን ይምጣ፣ ዝናብ አንነካም። ይሄ ቤት ዝናብ ይችላል። ዶፍ ይምጣ አይነካንም። እሺ ሌላ ጥቃት ይምጣ፣ ይሄ ቤት ቢወረወርበት ድንጋይ ይችላል፣ አንነካም። አሁን እዚህ ቤት ላይ ሚሳኤል ይተኮስ አይችልም። ከመፍረስ ውጭ አይችልም። አንዳንድ ነገር የጠበቀን አንዳንድ ነገር ስታገኝ ሁሉንም የሚጠብቅ እንዳይመስልህ። ዛሬ ሁሉን ጠባቂ እግዚአብሔር፣ የሁሉ ጋሻ የሚሆን እግዚአብሔር። አንተና ቤቱ አንድ ላይ ትስማማላችሁ ማለት ብሎኬት በአንተ ላይ፣ አንተ በብሎኬት ላይ አፈር ነው የምትሆነው ማለት ነው። ሚሳኤል ለምን መሰለህ? ሊሰውርህ አይችልም፣ ሊደብቅህ አይችልም። እግዚአብሔር መጣና እንደዚህ ያለው አብርሃም ሆይ አለው እኔ ላንተ ጋሻ አቃቂ ብረታ ብረት ቀልጦ የሚሰራ ጋሻ፣ ከአሜሪካ የመጣ ጋሻ እሰጥሃለሁ አይደለም ያለው። ጋሻ የተሰራ ready-made ሳይሆን እኔ ነኝ። አንተን የሚነካ እኔን አልፎ ነው። ዛሬ እነግርሃለሁ፣ አንተ ተሰውረሃል። ሰራዊት እንደዚህ ይላል ምሳሌ 27፣ ሽኮኮ ትንሽ እንስሶች ናቸው፣ መኖሪያቸውን ግን በአለት ውስጥ ያደርጋሉ። እስኮኮን ያልነካት ተልቅ አይደለም፣ አለቱ ላይ ተደብቃ ነው። አለቱ ውስጥ ተደብቃ ነው። ሰራዊት የተደበክበት አለት ጠንካራ ነው። እሽኮኮ ማለት እንደዚህ ነው። ራሱ ተጠራት። እሽኮኮ እንደዚህ ነው። ጎሽ ካለ ገንዘቤ ጉልበቴ አይልም። አለት ውስጥ የአለቱን ያክል ጠንካራ ነው። የአለቱን ያክል ጠንካራ ነህ። ተሰውረሃል። በድንጋይ አይደለም፣ በሲሚንቶ አይደለም። ያንተ ከለላ መጠበቂያ መሰወሪያ ተፈጥሮ አይደለም፣ የሰው አቅም አይደለም፣ ዋሻ አይደለም። የተሰወርንበት ተፈጥሮ አይደለም፣ ገንዘብ አይደለም። በግልጽነት የተሰወርንበትን ሲናገር ቆላስይስ 3 ምዕራፍ 3 ላይ ሲናገር ሞታችኋል፣ ሕይወታችሁ በክርስቶስ ኢየሱስ ተሰውሩ። እኔ ያለሁት በክርስቶስ ውስጥ፣ ክርስትና በክርስቶስ ውስጥ መሆን፣ እኔና Christ ን ሊለየን የሚችል ነገር የለም። ያለመጠቃታችን ዋስትና የጠላታችን ደቃቃነትና ከሳቱ ሳይሆን የተሰወርንበት መጠበቂያችን። ጠላትም ደክሞ እኔም በርትቼ አይደለም በሕይወት ያለው የሰወረኝ ስላለ ነው። ጠላትህንም እንደ ምክንያት ማነሱን በፍጹም እናንተ ሰፈር ቡዳ ስለሌለ የጠላቴም ድካም የኔም ብርታት ሳይሆን የጠበቀኝ የሰዋሬ መደበቅ ብቻ ነው። እግዚአብሔር በዘጸአት 12 ላይ ሲናገር እንደዚህ ብሎ ተናገረ። 21 ጀምሮ 23፣ አጥፊው ፈጽሞ እንዳያጠፋ፣ ስሙ ራሱ አጥፊው። ዮሐንስ 10 ላይም ገዳዩ፣ ሌባው፣ አራጁ ነው የሚለው። እሱ ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለ visitation ወደ አንተ አይመጣም። ለጉብኝት የሚመጣ ጠላት የለም። አጥፊው ይመጣል። ሲመጣ በግ ታርዳ የታረደውን በግ ደግሞ ደሙን ወስደህ በግድግዳው ላይ ትለቀልቀዋለህ አላለም። በበሩ መቃንና ጉበን፣ በሩ የተዋቀረበት ዋናው ላይ ደሙን ትረጨዋለህ። በር ምንድን ነው? ጥበቃ። በር ምንድን ነው? መግቢያ፣ access። አሁን በምን access አጣ ሰይጣን? ዋናው መግቢያው ላይ ደም ተረጨ። መግቢያ ተዘግቷል። የዲያብሎስ መግቢያ ተዘግቷል። በሩ ላይ ደም አለ። ማታ በጣም እንቅልፍ የሚወስድህ አንተ መስለህ በሩን ቅርቅር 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 ኡህ ልተኛ ብለህ ትገባለህ። ተኛ። በሩ በመቀርቀሪያ ሳይሆን በደም ተዘግቷል። ደሙ በጉበኑ ላይ ሲረጭ አጥፊው እንዳይነካችሁ ይሄ የዘላለም ስርዓት ይሁንላችሁ። በሩ ላይ በተቀባው ደም ተማመን። አንድ ትልቅ የእግዚአብሔር ሰው ትልቅ ዘበኛ ቀጠሩ። ከዛ በኋላ ዘበኛውን እንደዚህ ያሉት፣ በጣም ትልቅ የእግዚአብሔር ሰው ሲሆኑ ሲቀጥሩት ጊዜ የሚጠብቃቸው መሰለውና boast አደረገ። የቀጠርኩ እንድትጠብቀኝ አይደለም፣ የመኪና በር እንድትከፍትልኝ፣ አንተንም እኔንም የሚጠብቅ እኔ የማመልከው አምላክ አለ። ዘበኛ ቀጥራችሁ የምትተማመኑ፣ ቴክኒክና ታክቲክ ይዛችሁ የምትተማመኑ፣ እንደዛ ሰነፍ ጎተራ ውስጥ ያከማቸውን አይቶ ነፍሴ ብዪ ጠጪ፣ እንዲህ አይነት ትምክተኛ ዛሬ ነፍስን ይፈልጓታል። በሽምብራ በቦሎቄ በአተር ልትኖር ነው አይደል የምትፈልገው? ዛሬ pick እናረጋሃለን አሉት። ትምክትህን ቀይር። ትንንሽ ነገር ይዘህ safe zone ላይ እንዳለ አየር ላይ ለመሄድ የምትፈልግ ሰውዬ ትንሽ ነገር ሲሆንልህ በጣም በትምክት የምትሞላ ሰው ተው። ዲያብሎስ የማይሰብረው የማይዘለው አጥር የለም። ደም ግን አይችልም። ብሉይ ኪዳን ላይ ያንን ዘጸአት 12 የታረደውን በግ ያንን የመጨረሻ መቅሰፍት መጥቶ እግዚአብሔር እዚህ ጋር የሚለው ፔሊጎ ነው። ፔሊጎ የሚለው መቅሰፍት ነው። መቅሰፍት ማለት ደግሞ አገር አቀፍ ነው፣ ግለሰብ አይደለም። መቅሰፍት ማለት ሁሉን የሚያጠቃ፣ ሁሉ ሲጠቃ አለመጠቃት በደም ነው። ሰፈርን ሲያጭደው ብድግ ብለህ የዳንከው በደም ነው። መቅሰፍት ግላዊ ጥቃት አይደለም፣ አገራዊ ጥቃት ነው። ዳዊት ሕዝብ በቆጠረ ጊዜ እግዚአብሔር ሕዝቡን አጠፋለሁ ባለ ጊዜ መቅሰፍት ነው የሚለው ፔሊጎ ነው። በኦርና አውድማ ላይ ደም ነው የፈሰሰው። ከደም ውጪ አጠቃላይ አገራዊ ጥቃት መከላከል የሚችል የለም። በክትባት የምታመልጠው የለም፣ በደም ነው። ያ ዘጸአት 12 ላይ የፈሰሰውን ደም አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ያመጣውና እንደዚህ ይላል፣ ፋሲካችን ክርስቶስ ታርዷል። ፋሲካ ማለት ደግሞ pass over፣ አንድ ነገር ዘለለ፣ አንድ ነገር አለፈ፣ አንድ ነገር ሊገል የነበረ ነገር ዘሎ ሄደ። በምን? በታረደው በግ። የታረደው በግ ሲታረድ የወጣው ደም ነው። ደም ጠበቃችንና ጥበቃችን ነው።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25,000 ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25,000 ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።